መጋቤ ሃይማኖት መምህር ኢዮብ ይመኑ ስለ ፓሪሱ ኦሎምፒክ ተናገሩ።
ሰሞኑን እንኳን አላያችሁ? በታላቁ የኦሎምፒክ ሜዳ እንዴት ያለ ጸያፍ ነውር በግልጽ እንደሚያሳዩን አላያችሁም? ንቀታቸው። ሙጃ ሙጃ የምትሸጥ ቤተክርስቲያን
የእመቤታችን መቀነት። ሻለቃ አትሌት ኃይሌ ገብረስላሴ ስለ ቅድስት ኪዳነ ምሕረት የሚያስደንቅ ምስክርነትን ሰጡ።
ኪዳነ ምሕረትን ካነሳብኝ ኪዳነ ምሕረት ሁሉን ሰጥታኛለች።
ይድረስ ለወጣቶች።
ሁሉ አትመልከቱ፣ የሚሰሙትን ሁሉ አትስሙ። ከባቢ አየራችሁን መንፈሳዊ አድርጎ በጣም ብዙ በመብላትና በመጠጣት።
የቤተ ክርስቲያን አባቶች ጭራ ለምን ይዛሉ?
አገኛቸው። መነሳንስ ማለት ጭራ ማለት ነው። የቤተክርስቲያን አባቶች ለምን ጭራ እንደሚይዙ ታውቃላችሁ?
ይቅርታ።
ክርስቲያን የምንመጣው ለመቀደስ ነው፣ ቅዱሳን ለመሆን ነው፣ ንጹሖች ለመሆን ነው። ይቅር ባዮች።
አሁን አንዳንድ ሰው ለይቅርታ ይቸገራል አይደል? ይቅር ለማለት ይጨነቃል።
ይቅርታ በይቅርታ concept በጣም ይስማማሉ። የሆነ ሰውን በተመለከተ።
የተወዳችሁ ቤተሰቦች የያሮስ ሚዲያችን ጀምረዋል። አዘጋጅና አቅራቢው እኔ ልዑል መብራቱ ነኝ። ታዲያ በዛሬ መረጃችን እኚህንና የተለያዩ ጉዳዮችን በስፋት እንመለከታለን። በይበልጥ ደግሞ ስለ ይቅርታ የምንነጋገር ነው የሚሆነው። የተለመደ አጋርነታችሁን like በማድረግ ነው የምትጀምሩልን። Like ይደረግ፣ share ይደረግ። ኦርቶዶክሳዊነታችንን ከፍ ያደርጋሉ፣ ወደ ልዕልና ያደርሱናል፣ ያርሙናል፣ ይመልሱናል ብለን የምናስባቸውን ከአራቱም ማዕዘን ተዘዋውረን ያገኘናቸውን ቪዲዮዎች የምናቀርብ ይሆናል። Like አይረሳ፣ share ኡም እንደዚሁ። ሀሳብ አስተያየቶቻችሁን ከኛ ቤት በነፃነት መስጠት ይቻላል። ወደ ቪዲዮቻችን አመራን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ቤተሰቦች እንደምን አላችሁ? በቅድሚያ የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። ሰላም ብለናል። እንደምን አላችሁ? የተወዳችሁ የያሮስ ሚዲያ ቤተሰቦች ልዑል ነኝ። እንግዲህ ዝግጅታችን ዛሬም ጀምሯል። ዛሬም እናንተን ያስተምሯችኋል፣ ይመልሳችኋል፣ ይመክራችኋል ብለን የምናስባቸውን ከተለያዩ ቦታዎች ላይ ተዘዋውረን ያገኘናቸውን የቪዲዮ መረጃዎች በስፋት የምናስደምጥ ነው የሚሆነው። እጅግ የምታተርፉበትን ነገሮች ይዘናል። እንደምናስታውሰው በትናንትናው ዕለት ለእናንተ እንደሰራ ነው ስለ ተስፋ ነው በስፋት የሰራ ነው። ተስፋ መቁረጥ እንደማይገባን፣ ተስፋ እግዚአብሔር እንደሆነ፣ በምንም ውስጥ ብንሆን መጠንከር መጽናት እንዳለብን ነው በስፋት ስንነጋገር የነበረው። ዛሬ ደግሞ ስለ ይቅርታ እንነጋገራለን። ይቅርታ አባቶቻችን ያስተማሩት እኛም ጥዑም ነው ብለን ያገኘናቸውን ብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ አምስተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት የነበሩት በረከታቸው በሁላችን ላይ ትደር። ብፁዕ ቅዱስ አቡነ ጳውሎስ ፓትርያርክም ስለ ይቅርታ የተናገሩትንም አክለን ሰፋ ያለ ጉዳዮችን ይዘን መጥተናል። ብዙ ታተርፉበታላችሁ። ትዕግስት ብቻ ይኑራችሁ። እስከ መጨረሻው ተከታተሉን። Like፣ share ይደረግ፣ በነጻነት ሀሳብ ይሰጥ እንላለን። ሁልጊዜ እንደምናደርገው በቅድሚያ የምንጀምረው በዝማሬ ነው። ዝማሬ ተከታትለን እንመለስ።
የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በስተቀር? የደካማ ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳሽ፣ የጭንቄ ደራሽ አክሊሌ ነሽ፣ አክሊሌ ነሽ፣ ቂም በቀል አያውቅ የዋህ ልብሽ፣ ልቤ ለፍቅርሽ ሰፊ ስፍራ አለው፣ ሰፊ ስፍራ አለው። ባዘንኩኝ ሰዓት እጠራሻለሁ፣ የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በስተቀር? የደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳሽ።
ምንም ውስጥ ቢኮን እንኳን ምስጋና ማድረስ እንዳለብን የሚያሳይ ነው። ዝማሬ መላእክትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያወርስልን ማለታቸው እንዳይዘነጋም። ሕፃናቱ ደግሞ እንዲህ ይዘምራሉ።
ነው። ቤተክርስቲያን አልነበራቸውም ከወራት በፊት። ከዛ በኋላ ቤተክርስቲያን ታንጾ እያለ በእግዚአብሔርን ያመሰገኑበት ዝማሬው ይቀጥል፣ ምስጋናው ይቀጥል የሚል ደስ የሚያሰኝ ዝማሬን ያቀረቡልን። እንግዲህ መሀል መሀል ላይ ብናሰማችሁ የተሻለ ነው የሚሆነው። እንግዲህ ዛሬ ሀሳባችን በዋነኝነት ምንድነው? ይቅርታ ነው። ስለ ይቅርታ ብዙ የምንነጋገር ነው የሚሆነው። ስለዚህ በቅድሚያ እስቲ አባ ገብረ ኪዳን ርዕሰ ሊቃውንት የተናገሩትን አስቀድመን የተለያዩ ሀሳቦችን ያከታተልን የምናስደምጥ ነው የሚሆነው። አብሮነታችሁ አይለየን።
በቤተ ክርስቲያን ውስጥ ደጀ ሰላም የሚባል ታውቃላችሁ? የት ነው ያለ ደጀ ሰላም? አቤት ማራ የሚበላበት አይደለም እንዴ? አይደለም አይደል? እዚያማ ምን ሰላም አለ? እዚያ ሰላም የለም። ደጀ ሰላሙ አይደለም። ደጀ ሰላም የሚባለው መግቢያው ነው አይደል? ለምንድን ነው ደጀ ሰላም የተባለው? ደጀ ሰላም የተባለ እኮ ሰው ከዚያ ሲደርስ ጌታ በወንጌል ማቴዎስ 5 ላይ የተናገረው ቃል ስላለ እዚያ ሲደርስ የበደለው ሰው እንዳለ ቆሞ ያስባል። ስለትም እንዳለው ያችን ከዚያ ላይ አስቀምጦ ሄዶ ወንድሙ ጋር ታርቆ ዞሮ ይመጣል። ስለዚህ ያ ምን ይባላል? ደጀ ሰላም የተባለ ለዚህ ነው። የይቅርታ በር ማለት ነው። ይቅርታ የሌለው ሰው ያችን በር አልፎ ቤተክርስቲያን መግባት አይችልም ማለት ነው። ደግሞ እንግዲያስ ደግሞ አይኔ ይቅር ስላላልኩ ቤተክርስቲያን አልገባም ብላችሁ ደግሞ ተጎለቱ። ችግር እኮ ነው የሰው ልጅ እኮ እንደው በእውነቱ ማለት ችግር ውስጥ ነው። ይቅር ብለን እንግባ ነው እንጂ ይቅር ሳትሉ ቤት ተቀመጡ አላልኩም ደግሞ ማለት ነው። ስለዚህ ዋናው ነገር ይኸው ወካዕበ ናስተበቍዖ ለእግዚአብሔር ለአምላከ ምሕረት፣ አቤቱ በደላችንን ይቅር በለን እኛም የበደሉንን ይቅር። ድራማ እኮ ነው የምንሰራው እኛ እኮ እኛም የበደሉንን ይቅር እንደው እኮ አይድረስ ነው ማምላክ። በጣም ነው የሚገርመው። የሚራራ ልቡን ያድለን እግዚአብሔር የሚያዝን።
ስለ ደጀ ሰላም ምንሎቻችሁ ታውቃላችሁ? እንግዲህ ይህንን ከአባታችን እኔ ራሴ ያው ይህን ቪዲዮ ሳዘጋጅ ነው የሰማሁት እና አላውቅም፣ እውነት ለመናገር በጣም ነው የተደነቅኩበት። የሰላም ደጅ፣ የሰላም በር፣ ይቅርታ ጠይቀን የምንገባባት ቦታ እንደሆነች ነው የነገሩን። እውነት ተደንቀናል ያልን ነው። ስለ ይቅርታ ነው በስፋት የምንነጋገረው ምንላችኋል። ምንሎቻችን ይቅርታ እናደርጋለን በውስጣችን ያዘውና ዘማሪት በዛ ወርቅ አሰፋ በአንድ ወቅት በእንባ ተሞልታ ይቅርታ በይቅርታ የዘመረችው ዝማሬ አለ። እሱን እስኪ እንከታተለውና ደግሞ ሀሳቦችን እያነሳን እንቀጥላለን።
ይቅርታ ልበልህ ይቅርታ ኤሎሄ ልበልህ ጌታ እስካሁን ካለሁኝ በፍቅር ዝምታ እስካሁን ካለሁኝ በፍቅር ስለ ክፉ ፈንታ ለልጅህ በጎ አድርገህ አጥብቄ ስሸሽ ፈለገኝ አጥብቀህ የማይበርደው ፍቅርህ አምላኬ ዛሬም ይሞቀኛል። እንዳንተ ያለ ወዳጅ እግዚአብሔር ከወዴት ይገኛል? ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊትህ ተንበርክኬ።
በእንባ ታጅባ ነበረ የዘመረችልን። ዝማሬ መላእክትን ያሰማልን እንላለን። ያው ሀሳቦችን እያነሳን በስፋት የምንነጋገርባቸውን እንዳላቸው ይዘናል። እስኪ ደግሞ ወጣ ያለ ነገር እናስደምጣችሁ። ደስ የሚል ምክር አግኝተን ነበረ። ምንድነው? እስኪ ተከታትለን እንመለስና ከዛ በኋላ ሀሳቦችን እናነሳለን። እጅግ ጥሩ መልእክት።
አንዲት ሴት ነበረች ኃጢአቷን የምትጽፍ፣ ልቧ በኃጢአት የሰከረ፣ ለኃጢአትም ተገዢ የሆነች። ይህች ሴት የተለያየ ኃጢአት የምትሰራ ናት። ትዘሙታለች፣ ትዋሻለች፣ ታማለች፣ ትሰርቃለች፣ ትገድላለች፣ በዓል ትሽራለች፣ ትሰክራለች። በትዕቢት የተሞላች ሴት ናት። ነፍሷ ኃጢአት ነበረ። ነገር ግን የምትሰራውን ኃጢአት ሁሉ እየጻፈች ታስቀምጥ ነበር።
ከዕለታት አንድ ቀን የጻፈችው ኃጢአቷን ብታየው ስንክሳር አክሎ ተመለከተችው። ስንክሳር ማለት በ365 ቀኖች የሚጻፍ የቅዱሳን ታሪክ ነው። የዚህ ሴትም ኃጢአት ይህን አክሎ ነበር እንዳየች ደነገጠች። ኃጢአቷን ተሸክማ አባት ወዳለበት ወደ አንጾኪያ ሄደች። አባ ባስልዮስን አገኘቻቸው። አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለች። አባ ባስልዮስም ይፋቅልሽ አላት። ገልጣ ብታየው ሁሉ ተፍቆ አንዲት ኃጢአት ብቻ ቀርታ አየቻት። በጣም ከባድ ኃጢአት ነበረች። ቢሰሯት የምትከብድ ቢናገሯት የምታሳፍር ነበረች። አባቴ ይህችስ አለችው። አባ ባስልዮስም ይህችን ኃጢአትሽን ማስተስረይ የሚችል ልጄ ቅዱስ ኤፍሬም ነው፣ ሄደሽ ለሱ ንገሪው አላት። አባ ባስልዮስም ይህንን ያላትን ኃጢአት መፋቅ አቅቶት አይደለም፣ የራሱ ክብር ከሚገልጥ የቅዱስ ኤፍሬምን ክብር እንዲገለጥ ፈልጎ ነው። ደግሞም ስትመላለስ ንስሐ እንዲሆናት ጭምር ነው። እሷም አባ ባስልዮስን እንዳላት ቅዱስ ኤፍሬም ወዳለበት ወደ ሶሪያ ሄደች። በእግሯ እንቅፋቱ እየመታት እሾህ እየወጋት እግሯ ሲደማ ልብሷን ቀዳ እየጠመጠመች ተጉዛ ከቅዱስ ኤፍሬም ደረሰች። አባ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለች። ቅዱስ ኤፍሬም ግን ይህ ለእኔ አይቻለኝም ለአባቴ ለአባ ባስልዮስ እንጂ አላት። ቅዱስ ኤፍሬም ኃጢአቷን መደምሰስ አቅቶት አይደለም፣ በፈሊጥ ቀኖና ሲሰጣት እንጂ ስትመላለስ ኃጢአቷ እንዲቀልላትም ነው። ሄደሽ ለአባ ባስልዮስ ንገሪው እሱም ይመልስልሻል አላት። እሷም አግኝታቸው እኮ አይሆንልኝም ብሎ ወደ አንተ ልኮኝ ነው ሳትል እሺ ብላ መንገድ ስትጀምር እንደ ቀድሞ በህይወት አታገኛቸውም። ሙቶ ካህን ሊቀብሩት ወደ ቤተ ክርስቲያን ይዘው ሲሄዱ ታገኘዋለሽ አላት። ሳትጠራጠር የተጻፈውን ኃጢአትሽን ከአስክሬኑ ላይ ጣዪው አላት። እርሷም እሺ ብላ ሄደች። የቀኑ ሙቀት የሌሊቱ ብርድ እያሳቀቃት ደረሰች። ሙቶ ካህን ፍትሐት እየፈቱ ታየች። የእግዚአብሔር አገልጋይ ባስልዮስ ሆይ የባህርያን ኃጢአት ደምስስልኝ ብላ አስክሬኑ ላይ ጣለችው። አስክሬኑም ድምፁ ወጥቶ ኃጢአትሽ ተደምስሶልሻል አላት። ገልጣ ብታየው ተደምስሷል። አምላኳን አመሰገነች፣ በደስታም ዘመረች። ከዚህ በኋላ ዓለምን ንቃ ገዳም ገብታ መኖር ጀመረች። እንደዚህ ሴት ኃጢአት የሚያስታውስ ማን ነው? ወደ ካህን ሄዶ ንስሐ የገባ ስንቱ ነው? ስለ ኃጢአቱ በረሃ የተንከራተተ ማን ይሆን? የዚህ ሴት መጨረሻ ያሳመረ የሁላችንን መጨረሻ ያሳምርልን።
የቅዱስ ባሲሊዮስ እና የቅዱስ ኤፍሬም ሶርያዊ አስደናቂ በመንፈስ ተገናኝተው ኃጢአቷ ይቅር እንዲባልላት መመላለሷም ንስሐ ነው ይላሉ አባቶች ሲያስተምሩና ከቅዱስ ባሲሊዮስ ወደ ቅዱስ ኤፍሬም ሄደችበት እንኳን የእሷ ንስሐዋ ነበረ ሲሉ ነበርና እጅግ ብዙ ያተረፍንበት ነገር ነው። እንግዲህ መሀል መሀል ላይ እንዳልናችሁ ዝማሬ እንጋብዛለን። ከዛ እስኪ ስለ ኃይሌ የምናወራችሁ ነገር አለ። እስኪ ደስ የሚያሰኝን ሲያምር ዋለ ሲያምር ያሉ የወጣቶች ነገራችን ላይ የወጣቶችን ዝማሬ የምናሳያቸው ወጣቶች በዚህ ሰዓት በርካቶች አንዳንድ አሉ በሌላ ቤተ እምነት ያሉት መልካም ወጣት እያሉ የሚያደርጉትን ነገር እናውቃለን። እኛ ኦርቶዶክሳውያን ደግሞ እጅግ የተወደደ መንፈሳዊ ልዕልናችን ከፍ ያለ በፍቅር በአንድነት ያለንበትን ህብረታችን የምናጠናክርበት አንድነት መርሃ ግብሮች በተለያዩ ቦታዎች ይዘጋጃሉና ጉባኤያት ደግሞ ሲኖሩ የተለያዩ ጉዞዎች ሲዘጋጁ ደግሞ በህብረት ሆነው የሚዘምሩ ወጣቶች አሉ። ለነሱ ማነቃቂያ እነሱንም ብዙዎቹም በእነሱ ተመልክተው ወደ ቤተ እግዚአብሔር እንዲመጡ እንደሚያደርግ ስላሰብን ነው እንደዚህ አይነት ነገሮችን እያዘጋጀን ያለነውና የወጣቶች ህብረት የሚያስደንቅ ከመሆኑም ባሻገር ደግሞ በዝማሬ ከልቦና ሲያገለግሉ እጅግ ልብን የሚመስጥ ስለሆነ ነው ለእናንተ ያቀረብን የምንገኘው። ሲያምራ ለወጣቱ ሲያጨበጭብ በጣቱ እጅግ ደስ የሚል ነውና ቃለ ሕይወት ያሰማልን። ኃይሌ የክርስትና ስሙ ኃይለ ማርያም ነው። ኃይሌ ገብረስላሴ ሻለቃ አትሌት ኃይሌ ገብረስላሴና ከኪዳነ ምሕረት ጋር የጠበቀ ቁርኝነት አለኝ፣ እሷ ሚስጢረኛዬ ናት ይለናል። በተለይ ከእግረኛ ሚዲያ ጋር በነበራቸው ቆይታ ብዙዎቻችን ሙሉ በሙሉ ተከታትለን ብለን እናስባለን። ከዛ ላይ ቀንጨብ ተደርጎ የተወሰደ ነው።
ሻለቃ አትሌት ኃይሌ ገብረስላሴ ስለ ቅድስት ኪዳነ ምሕረት።
እንደዚህ አለ። ኪዳነ ምሕረትን ካነሳብኝ ኪዳነ ምሕረት ሁሉን ሰጥታኛለች። ሚስቴን፣ ልጆቼን፣ ስራዬን፣ ሩጫዬን፣ ሁሉን ነገር ስጀምርም እዛ አካባቢ ነው። እዛው ነው training የምሰራው። እዛው ከሷ ከበታቿ training ን አድርጌ ከሷ እንትን ብዬ የምወጣባት ነው። ባለቤቴንም ሳገኛት እዛ ነበረ ይዣት የሚሄደው ከመጀመሪያ፣ ማለት ጓደኛ በሆነ ጊዜ እኔ ስላደረገችልኝ ብቻ ሳይሆን ያው ኪዳነ ምሕረትን እንግዲህ ክርስትና ማነው ከኦርቶዶክስ ሆኖ መቼስ ኪዳነ ምሕረትን ማርያምን እንትን የማይል ያለ አይመስለኝም። እንግዲህ እንደዚህ ነው። እኔ ለምን መሰለ አንዳንዱ ሌላ ነገር ሊል ይችላል። እኔ ከኪዳነ ምሕረት ጋር associated ነኝ ልበል።
በተለይ የሰንሻይን ኮንስትራክሽን ባለቤት አቶ ሳሙኤል።
እሱ ገብርኤል።
ገብርኤል ነው። ይዘጋሉ ገብርኤል።
አይ እኔ አልዘጋም።
አንተ ኪዳነ ትዘክራለህ?
አልዘጋም።
ልብላ ቢያንስ መጥቼ።
አሁን በል ካልከኝ እኛ ቤት እንግዲህ ትዘክራለህ ማለት ያው የኪዳነ ምሕረት ዕለት አይ ቤት ውስጥ ያው እንግዲህ አይ ዝክር አይ ለመሰለህ እኔ እኛ ቤት ውስጥ የኪዳነ ምሕረት ዕለት ያው ቡና ዳቦ ምን አይቀርም።
ዝክር ነው ማለት ነው።
እንግዲህ ያው ዝክር ካልከው ያው እሱ ላይ እንትን ትታደማለህ ና የዓመቱ ሲሆን ደግሞ ለየት
የዓመቱ ሲሆን መስከረም የካቲትና ነሐሴ በተለየ ኪዳነ ምሕረት ታሪኳ ትደምቃለች። አዎ የዓመቷ ነው። ኪዳነ ምሕረት የተባለች የቃል የምህረት የተሰጠችበት በጣም ገርሞኝ ነው። በጣም እኔ ያው ተክለ ሃይማኖት አይደለሁ። እኔ ተክለ ሃይማኖት።
እኔ እንግዲህ በክርስትና ስሜ ኃይለ ማርያም ነው።
ኃይለ ማርያም ነው። ኃይለ ገብረ ስላሴ ኃይሌ እንትን ብሎ ነው። በጣም ይገርማል። በጣም ነው
አስደናቂ ምስክርነት እንዲህ በተለይ በእውቅና ደረጃ በጣም ከፍተኛ ተከታይ ያላቸው፣ ተሰሚነት በዓለም አቀፋዊ ደረጃ እንኳን ያላቸው ስለ ሃይማኖታቸው ሲመሰክሩ የሚያስደንቅ ነው። ይበል ይበርታ የሚያሰኝም ነው በእውነት። ምክንያቱም ብዙዎቹ ይመለሳሉ፣ ብዙዎቹ ተስፋ ስለሚሰንቁ ማለት ነው። እውነት ለመናገር ቀላል ይመስላል እንጂ እጅግ ጥልቅ ስብከት ነው። ምክንያቱም ቢያንስ የመጀመሪያ ቪዲዮ ብትመለከቱ ወደ 170,000 ሰው አይቶታል። ስለዚህ 170,000 ሰው ቢያንስ የእናታችን የቅድስት ኪዳነ ምሕረትን ምስክርነት ይሰማል። እንዲህ የተለያየ ቦታ ላይ የሚሰበኩ ስብከቶች በብዙሃኑ ዘንድ በቂ ማስተማሪያ ስለሆኑ እንዲህ አይነት ነገሮች ይበል ይበርታ ለማለት እንወዳለን። እየተነጋገርን ያለነው ስለ ይቅርታ ነው። ሁላችንም በስፋት ያነሳን እያለንባቸው ጉዳዮች ስለሆኑ ማለት ነው። ይቅርታ ምንድን ነው?
አንዳንድ ሰዎች በይቅርታ concept በጣም ይስማማሉ። የሆነ ሰውን በተመለከተ ግን እሱን እንዳታመጣብኝ። እግዚአብሔር ደግሞ እያለ ያለው እሱን ሰውዬ ነው specifically እንጂ እሱማ መንገድ ላይ ስትሄድ የገጨህን ሰው ይቅርታ እሱማ ማንም ያደርገዋል። የመጨረሻው ሰው አለ አይደል? በተለይ በዚህ በሕማማት ሳምንት ልንለው የሚገባው ምንድን ነው? የሆነ አሁን ይህን ቪዲዮ የሚያዩ ሰዎች የሆነ በጣም ያስመረረን ሰው ይኖራል። እኔ እሱን ይቅር ከምል ብሞት ይሻላል ምንላቸው አይነት ሰዎች ይኖራሉ። እነሱን ነው ይቅርታ እንድናደርግ የሚፈልገው እግዚአብሔር። ለምን የበደሉን ሰዎች ዓርብ ዕለት ክርስቶስ ላይ መከራ ካደረሱት ሰዎች ይከፋሉ ወይ? የፈለገ ቢበድሉን በሚስማር ቸንክረውናል ወይ? ያን ሁሉ ጅራፍ አውርደውብናል ወይ? በአደባባይ እርቃናችንን አድርገውናል ወይ? ምንም ቢበድሉን ክርስቶስ ላይ የደረሰውን ግፍ ያህል አይደርስም። አይ አንዳንድ ሰው ደግሞ መከራከር ካማረው ኧረ እንደውም የሱ ይሻላል ይብሳል ካለ እሺ የደረሰብህ በደል ይብስ ይሆናል፣ አንተ ግን እንደ ክርስቶስ ንጹህ ነው።
ቃለትን ያሰማልን። ያው አስደናቂ ምስክርነት ነው የተሰጠን። ይቅርታን ነው እንግዲህ በስፋት የምንነጋገረው እንዳልናቸው ይቅርታ ነው። አስተማሪ ነገሮችን የምናገኝባቸዋለን ብለን እናስባለን። ደግሞ ድጋሚ አስደናቂ ዝማሬ እንከታተልና ስለ ወጣቶች ደግሞ የተላለፈውን መልእክት የምንሰማ ነው የሚሆነው። የሚጠብቀን አይተኛም። ዘማሪት ማስተዋል ናት። ተከታተል።
ቤት ባይኖረኝም ደጅ ባድር ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ።
የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም።
አጠር አጠር ያሉ ዝማሬዎችን የሰማን ነው የምንገኘው። የድንግል ማርያም መቀነት ተገኝቷል። አሁንም አለ። ብዙዎች በረከት እያገኙበት ነው። የት ነው የሚለውንም እናስደምጣችኋለን። ሁለት ወጣቶች ደስ የሚል ንግግሮችን ሲያደርጉ ተመለከትን። ስለ ማህተብ እስኪ እንስማውና እንመለስ።
ይመጣልህና እንደዚህ አድርጎ መስቀሉን እያሳየ በመቀስ ምናምን ነገር አድርጎ ምናምን ቆርጥ አድርጎ ይጥልና በቃ ከዛሬ ጀምሮ ፕሮቴስታንት ሆኛለሁ፣ ከዛሬ ጀምሮ እንደዚህ ሆኛለሁ ይልልሃል። ስለገባኝ፣ በጣም ስለገባኝ፣ ስለተረዳሁትና እስከዛሬ ስላረፈድኩ ይቅርታ ምናምን ሳክስ ዝም ብሎ ይሄ ምድር ላይ እኔ እንዴ በጣም ብዙ ፊልሞችን እያየን ያደግን የማህበረሰብ ልጆች ነን። By the way በጣም ብዙዎቻችን ፊልም በማየት ጊዜያችን የምናሳልፍ ሰዎች ነን እና እንደዚህ አይነት ትወና አታምጡብን። ምንም ሊያሳምን የሚችል ነገር ስላልሆነ ማለት ነው። ቢያንስ የሚያሳምን ነገር ተጠቀሙ፣ ከተጠቀማችሁ እንኳን አይቀር። እኔ በደንብ ስለገባኝ ነው አንገቴ ላይ እንደዚህ አንገቴን እስኪመረምረኝ ድረስ ያሰርኩት። ይሄ መስቀል በፍጹም ከኔ አንገት ላይ ሊፈታ የሚችል መስቀል አይደለም። በምንም ምክንያት እኔ አንስበት ይሆናል እንጂ መስቀሉ አንሶብኝ ፈትቼ አልጥለውም። እኔ ግን ላንስ እችላለሁ እንደ ምእመን። ስለዚህ የሌለ ነገር አትዘባርቁ።
እንደው እድል አጥተው መድረክ አጥተው ነው እንጂ በርካቶች ጥልቅ የማስተማር ክህሎትና ብቃት ያላቸው አሉ። በጣም የዚህን ወጣት ከተናገሩ ንግግሮች ሁሉ በላይ እኔ ላንስበት እችላለሁ እንጂ የሚለውን ሰምታችኋል። እኔ ላንስበት እችላለሁ እንጂ መስቀሉን ለመግለጽ የሞከረበት መንገድ ማለት ነው። በፍጹም ከአንገቴ አይወጣም፣ ባንስ ባንስ እንደውም እኔ ላንስ የምችለው የሚል አስደናቂ ምስክርነት ነው የሰጠውና በጣም የወደድነው ሀሳብ ስለሆነ ነው። እስቲ ምን ያህሎቻችሁስ በዚህ ልክ ተረድታችኋል? ምን ያህሎቻችሁስ ራሳችሁ እንዲህ አሳልፋችሁ ለመስጠት ወዳችኋል? መምህር ኢዮብ ይመኑ በፓሪሱ ስለነበረው ነገር አያይዞም ሰፋ ያሉ ጉዳዮችን አስተምረዋል። ሁሉም ኦርቶዶክሳዊ ሊሰማው ይገባል። በመንክር ሚዲያ የዩቲዩብ ቻናል ላይ ሙሉ በሙሉ ተለቋል። እኛ በዚህ አጋጣሚ እውነተኛውን link ኦች ተከትላችሁ ሙሉ በሙሉ እንድታገኙ ምክር እንሰጣለንና ይሄኛውን ከመንክር ሚዲያ ነው ያገኘነው። ደስ የሚል ነገር ስላለ ነው። ሙሉን መከታተል ትችላላችሁ። ነገር ግን አስደናቂውን ምስክርነት የመጋቢ ሃይማኖት መምህር ኢዮብ ይመኑ በወቅታዊ ጉዳይ ላይ ያስተላለፈውን መልእክት ተከታትለን እንመለስ።
ሰሞኑን እንኳን አላያችሁ? በታላቁ የኦሎምፒክ ሜዳ እንዴት ያለ ጸያፍ ነውር በግልጽ እንደሚያሳዩን አላያችሁም? ንቀታቸው። አሁን እኔ ብዙ ማብራሪያ ከኔ ትፈልጋላችሁ ለዚህ ጉዳይ። በቀደም የተማርነውን የሐሙሱን ምሽት የጌታችንን የቅዱስ ቁርባን ምስጢር እንዴት እንዳዘበቱበት አልታያችሁ? ተዉ፣ ግልጽ ነው ይሄ። አደባባይ እስኪያወጡት ድረስ ደፍረዋል። ትዝታ ብቻ ለማድረግ የገንዘብም የእውቀትም የማህበራዊ ሳይንስም የገዢነት ጉልበትንም ጭምር ተጠቅመው በዓለም ላይ ይሄን ማስፈን ለምን መቆም አለበት ክርስትና። እግዚአብሔርን መገዳደር በአዲሱ ዓለም ስርዓት እግዚአብሔርን ማሳፈር ፈልገዋል። ይሞክሩት። ዱርኬም የተባለው ሰው ደግሞ እንዲህ አለ። ጥንታውያን አማልክት አርጅተዋል ወይም አልፎባቸዋል። ከዘመናዊው ዓለም አማልክት ጋር ሊወዳደሩ አይችሉም። ዘመናዊው ማህበረሰብ የራሱን አማልክት ይፈጥራል ይልላቸዋል። በሞቴ አልፎባችኋል፣ አርጅተዋል። ዘመናዊው ማህበረሰብ የራሱን አማልክት ይፈጥራል ይላል። እንዴት ያለ እንደ ዮጋ ያለ የተባበሩት መንግስታት በቅርቡ ሃይማኖት ነው ብሎ እንደመዘገበው ማለት ነው። ሌሎች ብዙ ለዘመናዊው ዓለም ወጣት የሚመች አማልክት ይፈጥሩለታል። አንዳንዱን ለመድረኩ ስለማይመጥን እተወዋለሁ። አያችሁ፣ ከዘመናዊው ዓለም አማልክት ጋር ሊወዳደሩ አይችሉ። የዘመናዊው ማህበረሰብ የራሱን አማልክት ይፈጥራል ይላል። አማልክት እየፈጠሩ ነው። የሚመለክ እየሰሩ ነው። ምዕመናን አርጅተዋል፣ አፍጅተዋል፣ አብቅቶላቸዋል መባልን ነው የምትፈልጉት። ገና ጉልበታም መሆን አትፈልጉም። ስትናገሩ መደመጥ፣ ገንብታችሁ የሚሳለም፣ ሰብካችሁ የሚሰማ ትውልድ ማፍራት አትፈልጉ። ያረጁ፣ የሸመገሉ፣ ያፈጁ፣ ሊሞቱ አንድ ሐሙስ የቀራቸው ምናምንቴዎች ናችሁ እንድንባል ነው የምትፈልጉት። ለዚህ ነው እነዚህን ሃይማኖቶች ይላል አዳም ውሻብት የተባለ አንድ ሰይጣናዊ ሰው ለሰው በሚስማሙ ሃይማኖቶች እንተካቸዋለን እስከ ማለት የደፈሩ። ለዚህ ነው ኦርቶዶክሳውያን አሁን በምዕራቡ ዓለም እግዚአብሔር የለሽ የሆነ ትውልድ የተፈጠረው በዚህ እሳቤ ነው። ለዚህ ነው ደጋግመን እንደምንናገረው 80ና 90% እግዚአብሔር የለሽ ትውልድ በምድራችን ላይ የበረከተው። ለዚህ እኮ ነው የተወደዳችሁ ምዕመናን ምስራቅ አውሮፓ 49% እግዚአብሔር የለሽ የሆነው። ምን ሆነ? ቸርቾቻቸውን ወይ ግብፃውያን ኮፕቲክ ቤተክርስቲያን ወይ ኢትዮጵያውያን ይከራዩዋቸው ጀመረ። ያም ካልሆነ የላይኛውን church የስረኛውን night club ማድረግ ጀመሩ። ያም ካልሆነ መስቀሉን እየነቀሉት ሌላ ነገር እየተከሉ በሙሉ ባዶ ቀሩ። ለዚህ ነው እግዚአብሔር የለሽ መሆን ብቻ አይደለም፣ ክርስትናና የክርስትናን ምልክቶች በሙሉ የሚቃወሙ እስከ መሆን ድረስ ደረሱ። ለምን? እግዚአብሔር የለሾች ሆኑ። ትዝታ ብቻ ተረፋቸው። ይሄ እኮ መቅደሳችን ነበር ባዮች ብቻ ሆኑ። እዚህ ጋር ላቆምና ወደኛ ልምጣላችሁ። እናንተ ኦርቶዶክሳውያን ትዝታ ብቻ መሆን ትፈልጋላችሁ? መቅደሳችን እኮ እዚህ ጋር ነበረ እያላችሁ መኖር ትተክዛላችሁ። ወገኖቼ ሕይወት ያላት ቤተክርስቲያን አትፈልጉ? ዕጣኗ የሚጤስ፣ ካህኗ የሚባርክ፣ መቅደሷ የተከፈተ፣ መዓዛዋ ከሩቅ የሚያውድ መቅደስ ነው የምትፈልጉት ወይስ ሙጃ ሙጃ የምትሸጥ ቤተክርስቲያን ነው የምትፈልጉት? ትዝታ መሆን ነው የምትፈልጉት? መጽናኛ ብቻ መሆን ነው የምትፈልጉት? ሕይወት የሌለን ሌሎች ሲመሩን ተከታዮች ብቻ እንድንሆን ነው የምትፈልጉት? አቅማችን የደከመ ደግሞም የሃይማኖት ነገራችን የኮሰሰ እንዲሆን ነው የምትፈልጉት? ታሪክ ብቻ እንዲሆን ነው የምትፈልጉት? መቅደሳችሁ እንዲዘጋ ትፈልጋላችሁ? ቅዳሴያችሁ እንዲቆም ትፈልጋላችሁ? ማህሌታችሁ እንዲቋረጥ ትፈልጋላችሁ?
የዘላለም ሕይወት ቁርባናችን እንዲቋረጥ ትፈልጋላችሁ? ትዝታ ብቻ በልጆቻችሁ ላይ፣ በወገኖቻችሁ ላይ፣ በዓለም ላይ ተጽዕኖ የማታሳድሩ ምስኪኖች ነበሩ ከመባል ያለፈ ታሪክ የሌለን ምስኪኖች እንድንሆን ትፈልጋላችሁ? እንደሱ ይሆናሉ ነው የሚለው ማክስ ዌበር። ለመጽናኛ ብቻ ይተርፋሉ። ምክንያቱም ዘመኑ የሚያመጣባቸውን ዕጣ ፈንታ መቋቋም አይችሉም ነው የሚለው። ብዙዎች ትዝታ ሆነዋል። ብዙዎች ታሪክ ሆነዋል። ብዙዎች ሙዚየም ሆነዋል። ብዙዎች በሰነድ ላይ ብቻ ተቀምጠዋል። ኦርቶዶክሳውያን የምር አስበን ይሁነን ብለን ጨክነን በክርስትናችን ላይ ካልሰራን ለመጽናኛነት ብቻ ነው የሚተውን።
ዓለም ክርስትናን ለማጥፋት እንዴት እየሄደች ነው የሚለውን ሐሳብ ነው ያስተላለፉልን። በደንብ ያተረፋችሁበት ይመስለናል። በይበልጥም ብዙ ያገኛችሁበት ይመስለናል። ጉዳያችን መነሻ ሐሳባችን ይቅርታ ነው። በይቅርታ ጉዳይ ላይ የተለያዩ ሐሳቦችን እያነሳን መሀል መሀል ላይ ደግሞ ዝማሬዎችንም እያቀረብንላችሁ እንገኛለን። እስኪ ከማህበራዊ ሚዲያ ላይ የወደድነው የይቅርታን ጉዳይ፣ ይቅርታ የፍቅር ማስጠንቀቂያ ነው ይሉናል አንድ ወጣት። ተከታተልን።
ይቅርታና ፍቅር የሚነጣጠሉ ነገሮች አይደሉም። ፍቅር ያለ ይቅርታ፣ ይቅርታ ያለ ፍቅር ባዶ ነው። ማንም ሰው ፍቅር ከሌለው by the way ይቅርታ ማድረግን አይችልም። ፍቅር ያለው ሰው፣ እውነተኛ ፍቅር ያለው ሰው ከይቅርታ ውጪ መኖር አይችልም። ስለዚህ አንድ የሚወድ ሰው፣ የሚያፈቅር ሰው፣ ለሰው ጥሩ ልብ ያለው ሰው ይቅርታንም እንደገና ሸክፎ ነው እንጂ ከሁለቱ አንዱ ይዞ አይሆንም። ይቅርታ የፍቅር ማስቀጠያ ነው። የፍቅር እድሜ ማራዘሚያ ነው ይቅርታ።
ይቅርታ መጠየቅ እንዳለብን በስፋት እየተነጋገርን እንገኛለን። መሀል መሀል ላይም እንዳላችሁ ዝማሬዎችንም ጥሩም የሆኑ መልእክቶችንም እያሰማናችሁ ነው የምንገኘው። እስቲ ደግሞ በቀጣይ የምናሰማችሁ ጭራ በቤተ ክርስቲያን ለምን ይያዛል? በተለይ ይሄ በበርካቶች የተለያዩ ሀሳቦችን እያነሱ ይገኛሉና አባቶቻችን እንግዲህ ጭራ ይዛሉ አይደል? የቤተ ክርስቲያን አባቶች መነሳነስ ወይንም ጭራ የሚይዙት ለምንድን ነው? ምን ያህሎቻችሁ ይህንን ታውቃላችሁ? ለዚህ ጥያቄ አባታችን አባ ገብረ ኪዳን ርዕሰ ሊቃውንት የሚነግሩን ነገር አለ። የእመቤታችንን ገና አልነካንም፣ ብዙ ሀሳቦችም ይዘንበታል፣ ዝማሬዎችም አሉ። አብሮነታችሁ ብቻ አይለይ፣ like share እያደረጋችሁ ተከታተሉን። ስለ ጭራ ስለ መነሳነስ አባታችንን
ይዘው አገኛቸው። መነሳንስ ማለት ጭራ ማለት ነው። የቤተክርስቲያን አባቶች ለምን ጭራ እንደሚይዙ ታውቃላችሁ? ለምንድን ነው ጭራ የሚይዙት? አሁን ለምሳሌ ዝንብም የለም አውሬም የለም። ለምንድን ነው ጭራ የምንይዝ ይመስላችኋል? ዝንብ ታውቃላችሁ? አታውቁም ማለት ዝንብ በኦሪት ዘጸአት ምዕራፍ 9 ስታነቡ ለፈርዖን አንድ የተላኩበት መቅሰፍት ምንድን ነበረ? ዝንብ ነው። ያ ዝንብ ግን በእስራኤላውያን አልገባም። ለምን? ይሄ ጭራ የስልጣነ መንፈስ ቅዱስ ምሳሌ ነው። መናፍቃንና አጋንንት ዝንብ በነገራችሁ ላይ አንድ በሰው ኃጢአት የሚፈርዱ ሰዎች ምሳሌ ናት። አሁን ዝንብ ልብሱን ካጠበ ፊቱን ከታጠበ ሰው ላይ ሄዳ ታርፋለች? ምን ላይ ነው የምታርፈው? ከቆሸሸ ሰው ላይ ነው የምታርፈው። አያችሁ፣ ክፉ ሰዎችም በሰው ኃጢአት ነው የሚውሉ የሚያድሩት ማለት ነው። ሰውን ከማመስገን ይልቅ ቁስሉን ማንሳት ትዝ ይላቸዋል። ከደህና አካልና ከቁስል ዝንብ ሄዳ የምታርፈው የት ነው? አቤት ቁስል ነው። እገሌ ይሄን ያህል ድሃ በላ ከሚባልና እገሌ ይሄን ያህል ሰረቀ ከሚባል ሰው አብዝቶ የሚዋጋው የቱን ነው? ምክንያቱም ሰው ዝንብ ነው ማለት ነው። ሰው ዝንብ ስለሆነ በሰው ቆሻሻ መዋል ደስ ይለዋል። ዝንብነት ማለት ይሄ ነው። እንደገና ዝንብ እረፍት የላትም፣ መሮጥ ነው። የብኩን ሰዎችና የማይረጋጉ ሰዎች ምሳሌ ነው ይሄ ዝንብ ማለት እና ዝንብ የመናፍቃን ምሳሌ ነው። ጭራ ደግሞ የስልጣነ መንፈስ ቅዱስና የቃለ እግዚአብሔር ምሳሌ ነው። መምህራን ነው። ጭራ ዝም ብሎ ማንኛውም ሰው አይይዝም። ዝም ብሎ እንደዚያ እንደዚያ ሁሉ አይይዝም። የሚይዘው ማን ነው? መምህራን ናቸው። ምንድነው የሚይዙበት ምክንያት? የመናፍቃንን ዝንብ በስልጣነ መንፈስ ቅዱስና በእግዚአብሔር ቃል እናባረራቸዋለን ከቤተ ክርስቲያን። መናፍቃን ዝንብ እንግዲህ ታውቃላችሁ አይደል? ዝንብ በጣም በጣም ከአንዱ እዚያ የቆየችበትን ስፍራ ገምቱ። በቃ ይኸውላችሁ እዚያ ቆይታ ከሰው ማዕድ ላይ መጣ ቁጭ ትላለች። መናፍቃን እንዲህ ናቸው ሲሏቸው እዚያ ምኩራብ church ይቆያሉ ሲሏቸው ቤተክርስቲያን ነጠላ አድርገው ይገኛሉ። ዝንብ ናቸው። ዝንብ በጣም ደፋር ናት። እኛ ጫማውን የምንስመውን ጳጳስ እሷ እቆቡ ላይ ሄዳ ቁጭ ትላለች። ዝንብ ደፋር ነው። መናፍቅም ደፋር ነው። እመቤታችን አትቀራቸው፣ መላእክት አይቀሯቸው፣ ነቢያት አይቀሯቸው፣ ሐዋርያት አይቀሯቸው፣ ትልልቅ አባቶች አይቀር። ዝም ብሎ ምንፍቅና ይኸውላችሁ ድንቁርናና ከሃዲነት ደፋር ነው የሚያደርገው። በጣም በዓለም ትልቁ ደፋር ማን ነው? የማያውቅ ሰው ነው። የማያውቅ ሰው ምን አለበት? አላዋቂነት ጀግና ያደርጋል። ደፋር እንደ ልብ ትናገራለህ። ሰው እያወቀ በሄደ ቁጥር ይሄንን ነገር ገና ካልተማርኩት ውስጥ ሊኖር ስለሚችል ባልናገረው ይሻላል እያለ ነው የሚሄደው። ፈሪ የሚማር ሰው ስለ እውቀት እየፈራ ነው የሚሄደው። የሚያውቅ ሰው ፈሪ ነው ስለ እውቀት ለመናገር ማለት ነው። እንዳገኘ የሚናገር ደንቆሮ ብቻ ነው፣ ያልተማረ ሰው ብቻ ነው። እና ሁሉን ነገር እናውቃለን ነው። መጽሐፍ ቅዱስን ያውቁታል፣ ሁሉን ያውቁታል፣ ኢየሱስን ያውቁታል፣ ተገልጦላቸው ያውቃል፣ ሆቴል ውስጥ አግኝተውት ያውቃሉ። በቃ ደፋር እንዲህ። ቅዱሳን ደግሞ ሲሆኑ ደግሞ መልአኩን እንኳን ተገለጠልኝ ማለት አንድ አባ መቃርስ እኮ አንድ መልአክ መጥቶ መቃርስ አንተ ለቅድስና በቅተሃል ብሎሃል እግዚአብሔር አለው። ምን እንዳለው ታውቃላችሁ? የለም የለም ተሳስተ ነው፣ በሱ አለፍ በልና ሌሎች የበቁ መነኮሳት አሉልህ፣ እኔ መልአክ ለማየት አልበቃሁም ነበር ያለው። እነዚህ ደግሞ ምንድን ያሉት? ኢየሱስ መጥቶ የታክሲ ከፍሎልኝ፣ ዝም ባደል ደፋር እኮ ነው። ኢየሱስ መጥቶ የሆቴል ከፍሎልኝ፣ እመቤታችን ተገልጣልኝ። እንዲያው እኮ እንደው በጣም አስቸጋሪ እኮ ነው በእውነት ሰው እንዴት ደፋር እንደሚሆን። እና ይሄ መነሳንስ መላእክትም ይይዛሉ። ይሄ መምህራን የሚይዙት ጭራ የዚህ ምሳሌ ነው። የመናፍቃንን ዝንብ በቃለ እግዚአብሔር፣ የአጋንንትን ዝንብ በስልጣነ መንፈስ ቅዱስ የምናባርርበት ረድኤተ እግዚአብሔር አብሮን አለ። ቅዱስ ባስልዮስ ዘቂሳርያ በሚያስተምርበት ጊዜ መያዣው የወርቅ መነሳንስ ይዞ ያስተምር ነበረ። መያዣው የወርቅ፣ ይሄ የወርቅ ምክንያቱም ይሄ የመንፈስ ቅዱስ ስልጣን ምሳሌ ስለሆነ። ልተውና ወደ ነገር ልመልሳችሁ። አባ ማርዳሊን እና ዛሬ መምህራን የሚይዙት ለዚህ ነው። አባ ማርዳሊን የሚባል አባት ከዕለታት አንድ ቀን የበቃ ነበር። ሲሄድ 12 መላእክትን የብርሃን መነሳንስ ይዘው አገኛቸው። የብርሃን ጭራ ማለት ነው። የት ትሄዳላችሁ ሲላቸው እመቤታችን ተፈስሂ የሚለውን ደስ ይበልሽ የሚለውን ጸሎት ትወደዋለች እና ዮሐንስ አፈወርቅ ተፈስሂ የሚለውን ሲተረጉም ልንሰማ እንሄዳለን አሉ። የት ምን የሚለውን ተፈስሂ የሚለውን ቃል እመቤታችን አብዝታ ስለምትወደው ዮሐንስ አፈወርቅ ሲተረጉም እሷም እዚያ ስለምትገኝ እኛም ይሄንን ልንሰማ እንሄዳለን ብለውት ነበረ። ቅዱሳን መላእክት የእመቤታችን ደስታ በሚነበብበት፣ በሚጸለይበት፣ በሚተረጎምበት ቦታ እመቤታችንም ትገኛለች። እነሱም ደስ ብሏቸው ሊሰሙ ይገኛሉ። ስለዚህ አሁን ታውቃላችሁ ተፈስህ የሚለውን ቃል ስንማር እመቤታችን በረድኤቷ ትገኛለች። ለኛ በቸርነቷ በርህራሄዋ ነው። ለቅዱሳን ተገብቷቸው በቅተው ነው የምትገለጽላቸው። ስለዚህ ትገኛለች። ቅዱሳን መላእክት ደግሞ በዚህ ህብረት ውስጥ አብረው ይገኛሉ። ለምን? ክርስቶስ ንጉሥ፣ እመቤታችን መንበር ስለሆነች ከንጉሱ መንበር የሚለይ ሰራዊት የለም።
ቃለ ሕይወትን ያሰማልን። የቤተ ክርስቲያን አባቶች ለምንድን ነው መነሳነስ ወይንም ጭራ የሚይዙት? በርካቶች የተመለሰላችሁ ይመስለናል። እስኪ ደግሞ አንድ አስደናቂ ዝማሬ እንከታተል። ዲያቆን ፍሬዘር ይዘምራል። በዛ ደግሞ በደጅ ጠናው ቆይቼን፣ ስድቤን አርቀሽ እንደ የተለያዩ ዝማሬዎችን ከልጅነት ጀምሮ በዝማሬ ያሳደጉን ቀሲስ እንግዳ ወርቅ እንዲሁም ደግሞ በትምህርታቸው እጅግ የምንወዳቸው መምህር ኢዮብ ይመኑ ከበሮ ይመታል። ሶስቱ በአንድነት የተዋሃዱት የሰንበት ተማሪዎችን በአንድነት ያሉበት ዝማሬ እንከታተልና
ምስጋና መድኃኔዓለም ስመ ገናና፣ መድኃኔዓለም ስመ ገናና። እልፍ አእላፍ መላእክት ይቆሙ ካንተ ፊት፣ አያርፉም ይተጋሉ ስሉስ ቅዱስ እያሉ። ያለና የሚኖር፣ ያለና የሚኖር አንተ ነህ እግዚአብሔር። በሰማያት ላይ ከፍ ከፍ ክብርህ በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃል ለምስጋና፣ መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና።
ማለታችሁ እንዳይዘነጋ። ዛሬ በስፋት የተነጋገርን ያለነው ይቅርታን የተመለከቱ በዚያ ጉዳይ ላይ አሉ የምንላቸውን መምህራኖች ያስተማሩትን ሀሳቦች እያቀረብንላችሁ እንገኛለን። ብፁዕ ቅዱስ ፓትርያርክ ብፁዕ ቅዱስ አባታችን አቡነ ጳውሎስ አምስተኛ የኢትዮጵያ ፓትርያርክ የነበሩት በረከታቸው በሁላችን ላይ ትደርና በአንድ ወቅት ስለ ይቅርታ ጥቂት ሰከንድ ጥልቅ መልእክት እጅግ በሚያስገርም ትንታኔ እንዲህ ሲሉ ተናግረው ነበረ።
ወደ ቤተ ክርስቲያን የምንመጣው ለመቀደስ ነው፣ ቅዱሳን ለመሆን ነው፣ ንጹሖች ለመሆን ነው፣ ይቅር ባዮች ለመሆን ነው። በምድር ላይ ትንንሾች እግዚአብሔሮች
በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው ይቅርታ የምናደርገው። ይቅርታ በዚህ ልክ ጥልቅ እንደሆነ ነው ቅዱስ ፓትርያርኩ በረከታቸው ይደርብንና የተናገሩት። ለካ ትንንሽ እግዚአብሔር ያደርገናል። ይቅርታ ስንል፣ ይቅርታ ስንጠይቅ፣ ይቅርታ ስናደርግ ትንንሽ እግዚአብሔር እንሆናለን። እንድገም ሌላ።
አሁን አንዳንድ ሰው ለይቅርታ ይቸገራል አይደል? ይቅር ለማለት ይጨነቃል። ይቅር ለማለት የሚጨነቀው እግዚአብሔር እንዴት ይቅር እንዳለው መቁጠር ስላልቻለ ነው። እሱ እኮ ይቅር ያለን በነውረኛነታችን ጊዜ ነው። ሌቦች ሳለን፣ ነውረኞች ሳለን፣ ሕግ አፍራሾች ሳለን እግዚአብሔር ይቅር ያለን። እግዚአብሔር ይቅር ካለን መከራችንን ይቅርታ የሚቆርጠው ከሆነ ለምን ይቅር አንልም? ይሄ መጀመሪያው ነው።
ለመምህራኖቻችንም ቃለ ሕይወትን ያሰማልን። ወደ ድንግል ማርያም ደግሞ እንምጣ። የእመቤታችን መቀነት ክፋይ ህንድ ኦርቶዶክስ ሲደርስ የነበሩን አቀባበል ነው የምናሳያቸው። እንግዲህ አኃት አብያተ ክርስቲያናት ከሚባሉት መካከል ህንድ አንዷ ናት። ታዲያ በህንድ ኦርቶዶክስ ቤተክርስቲያን እጅግ ጥብዓት ያላቸው ጥንካሬ ያላቸው ኦርቶዶክሳውያን ይገኙበታል። በርካቶቹ ሲያስቀድሱ ይቆርባሉ። በርካቶቹ ደግሞ እጅግ ጽኑዓን ጸሎተኞች ናቸው። በቅድስና ደረጃ ያሉትም በቁጥራቸው ቀላል አይደለም። የማምላክ ወላዲተ አምላክ የአቁራሪተ መዓት የሰዓሊተ ምሕረት የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም መቀነት ክፋይ ህንድ ኦርቶዶክስ ሲደርስ እንዲህ አባቶቻችን በማዕጠንቱ እንዲህ አባቶቻችን በአንድነት መላው ምእመን ኦርቶዶክሳውያንም አብረው አቀባበል አድርገዋል። እንከታተል። ያላችሁ ትውልደ ኢትዮጵያውያን ኤርትራውያን ይህን ድምፅ የሰማችሁ ሄዳችሁ በረከት ብትካፈሉ ብታገኙ በብዙ ታተርፋላችሁ። ምናልባትም የመሄድ እድልም የሚገጥማችሁ ካላችሁም የእመቤታችን መቀነት ክፋይዋን ሄዳችሁ በረከት እንድታገኙ በትህትና ነው የምንጠይቃችሁ። ምክንያቱም እጅግ አስደናቂ በረከቶች የታዩበት በርካታ ተአምራቶች የተፈጸሙበት ነገር ስለሆነ ማለት ነው። እጅግ ጥልቅና ድንቅ የሆኑ ነገሮችን ስለምናገኝበት እንዳያልፈን ለማለት እንወዳለን። እንዲህ አይነት ሀሳቦችን እያቀረብንላችሁ ነው። በብዙ የምትማሩበትን በብዙ የምታተርፉበትን ነገሮች አንዳንድ እያልን እየቀጠልን እንገኛለን። እስቲ የመጨረሻ መረጃችን እናድርገውና ምክር ለወጣቶች መምህራችን መምህር ኢዮብ ይመኑ እንዲሁም ደግሞ አስደናቂ ትምህርትን ደግሞ ከሰሞኑ በጣም በማህበራዊ ሚዲያዎች በስፋት እየታወቁ የመጡት በርካቶቻችን የሚያወቅናቸው ወጣት የሆኑ አንዳንዶቹም እንደውም ዲያቆን ሄኖክ ኃይሌ የኃይሌ ወንድም ነው እንደ እስኪባል ድረስ የደረሱት ዲያቆን ዘላለምንም የምናስደምጣችሁ ነው የሚሆነው። ተከታትለን ሁለት ሀሳቦችን ሰምተን እንመለስ።
የሚታዩትን ሁሉ አትመልከቱ፣ የሚሰሙትን ሁሉ አትስሙ። ከባቢ አየራችሁን መንፈሳዊ አድርጎ።
በጣም ብዙ በመብላትና በመጠጣት ውስጥ ከኖራችሁ ትፈተናላችሁ። አባቶቻችን እንደሚሉት አብዝቶ የሚበላና አብዝቶ የሚጠጣ ሰው በራሱ ላይ እሳት እንደመልቀቅ ነው ይላሉ። እንጨት፣ ደረቅ እንጨት ላይ እሳት እንደለቀቅ ቁጠረው። እና ታዲያስ ብትፈተን ይገርማል። ካልሰገድክ፣ ካልጸለይክ፣ ካላስቀደስክ እየበላ እየጠጣ ምን ልታደርገው ነው? ለዚህ እኮ ነው ቅድስናን ሊያለማምድህ የሚችልን ስፍራ ምረጥ። ንጹህ መሆን ከፈለክ ንጹህ ቦታ ተገኝ። ጸልይ፣ ስገድ፣ አስቀድስ፣ ወደ ገዳማት ወጣ በል፣ ቅዱሳት መጻሕፍትን ተመልከት፣ በርታ፣ አትሸነፍ፣ አትሸነፍ። ሽሽ ከክፉ የጎልማስነት ምኞት ሽሽ፣ ሽሽ፣ ሽሽ። የማይሆን ቦታ እየተቀመጥክ ራስህን አታድክም። ሽሽ። የዛሬ መንፈሳዊ ሕይወትና ጥንካሬን ተመልክተህ አትመካ። ሽሽ። ቢያንስ ጠባሳና ቁስል ይሆንብሃል። ሽሽ። ትዝታው ያቃጥላል። ሽሽ። ትዝታና ሐሳብ ሆኖ በልብ ጉዳዮች ውስጥ ይተከልብሃል። ሽሽ። በእውንህም በህልምህም ያቃጥላል። ሽሽ። ይሄው ቅዱሳት ስዕላት አሉ፣ ተመልከት። ይሄው ዕጣን አለ፣ አሽትት። ይሄው ወንጌል አለ፣ ስማበት። ሩካቤ ቀስቃሽ ከሆኑ ዳንሶች፣ ደስ ከማያሰኙ መረን ከወጡ የዚህ የሴጣን ዓለም ፊልሞች ሽሽ፣ ሽሽ።
አምላክ ሰው መሆን ስንናገር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና በእመቤታችን በድንግል ማርያም ማህፀን አደረ ብለን ስንናገር በምንድን ነው ያደረው? ጭራሽ አብሳሪው ገብርኤል ቤት ሆናችሁ በምንድን ነው ያደረው ሲባል አታስቡበት እንጂ እስቲ በድንግልና በሉ በሉ እንጂ። እሺ፣ በድንግልና ጸንሳ ከዛስ በምን ወለደችው? እና ሰው ጠይቋችሁ አቅም እንዴት ነው በድንግልና ሊጸነስ የሚችለው ሲባል ያው ምስጢር ነው ነው የምንለው እኛ። እውነት ነው፣ ምስጢርም ጭምር። ግን አባቶቻችን ምስጢር የሆነውን ይህንን ነገር በምሳሌ ለማስረዳት ይሞክራል። ለምሳሌ ሰው ራሱ ሲደርቅበት ወይ ደግሞ ሴቶች እህቶቻችን ጸጉራቸውን ለመሰራት ሲሄዱ ተከፍለው ቅባት ይቀባሉ አይደል? ጸጉራችሁን ከፍላችሁ ቅባት ስትቀቡ ቅባቱን ምናችሁ ላይ ነው የምታፈሱት? ይጠቅማችኋል። መልሶ አይዟችሁ። ናላችሁ ላይ አይደል? ናላችሁ ላይ ያፈሰሳችሁት ቅባት ወደ ጭንቅላታችሁ ሲገባ ጭንቅላታችሁን ከፍቶት ነው? ቢሆን ኖሮ ቅባት የመቀባት ጉዳይ የህልውና ጉዳይ ይሆን ነበር። ቅባት ተቀብቶ ሰው ሊሞት ስለሚችል ማለት ነው አይደለ? ስለዚህ የተቀባችሁት ቅባት ወደ ውስጥ ለመግባት ጭንቅላታችሁን መክፈት እንደማይጠበቅበት ሁሉ አምላክም ለመጸነስ የእመቤታችንን ማህፀን ድንግልና ማጥፋት አይጠበቅበትም። አሁን ምሳሌው ትንሽ አልቀለለም? ቀሏል አልቀለለም? ስለዚህ አንዳንድ ምሳሌዎች የከበደውን ያቀላሉ ማለት ነው።
በጣም የሚገርም የሚደንቅ ምሳሌ ነው። በጣም በጣም የሚያስገርም ነው። ዲያቆን ዘላለም ነው። ዲያቆን ዘላለም ታዬ በርካቶቻችን በማህበራዊ ሚዲያ ላይ በሰሞኑ በጣም እየተከታተል ነው እንገኛለን። በደንብ ደግሞ search አድርጋችሁ የወጣት ነው፣ አስደናቂ ነገሮችን ነው እያስተላለፈ የሚገኘውና ገብታችሁ ብትከታተሉ በብዙ ታተርፋላችሁ እንላለን። እንግዲህ ዛሬ ያሰባሰብናቸው እነዚህን ይመስላሉ። ከተለያየ ቦታ ላይ ያመጣናቸውን ያስተምሯቸዋል፣ ይመክሯቸዋል የሚሉትን ሀሳቦች አቅርበናል። ትኩረታችን ደግሞ ይቅርታ ነው። ምናልባት ተጣልታችሁ ይቅር ሳትባባሉ የተራራቃችሁ፣ በውስጣችሁ ያቄማችሁ ያላችሁ ካላችሁ ሀገር ውስጥም ከሀገር ውጭም ትውልድ ኢትዮጵያውያንና ኤርትራውያን እነዚህን ነገሮች ሰምተን ወደ ነፍሳችን መተን ይቅር ብለን ወደ ቀደመ አንድነታችንና ጓደኝነታችንን እንመለሳለን ብለን ተስፋ እናደርጋለን። በዚህ አጋጣሚ ይቅርታ ጠይቃችሁ ይቅር ተባብላችሁ ካላችሁ እባካችሁ ጻፉልን። በእውነት ይህንን ሰምቻለሁ፣ ይቅርታ ጠይቄያለሁ፣ ደስ ብሎኛል የሚሉ ሀሳቦችን አስቀምጡልን። ቢያንስ አንድ ሰው እንኳን ቢጽፍልን በብዙ እንዳተረፍን እናምናለን። ይህን የሰማችሁ ደውላችሁ የተቀየማችሁ ካላችሁ፣ ጣላችሁ ካላችሁ ይቅር በሉ። ከዛኛው angle ሳይሆን ከራሳችሁ ነገሩን አውርዱት። በይቅርታ ሰላም መፍጠር ከፈጣሪ ጋር እንድንገናኝ የሚያደርገን ስለሆነ ማለት ነው። በተለይ ጣላችሁ ካላችሁ ሁላችሁም ከኛ ጀምሮ ነው የምናደርገው። ይቅር ተባባሉ፣ ይቅር እንባባል። በትናንትናው ዕለት ተስፋ መቁረጥ፣ ዛሬ ደግሞ ይቅርታ፣ በቀጣይ ደግሞ አንዳንድ ርዕስ እያነሳን በዛ ላይ መምህራን ምን አሉ የሚሉትን እያመጣን ደግሞ ወቅታዊ ጉዳዮችን እያዋዛን ዝማሬዎችን እየጋበዝን ሰፋ ያሉ ነገሮችን የምናቀርብበት ነው። ይህ ያሮስ ሚዲያ ነው። አዘጋጅና አቅራቢው እኔ ልዑል መብራቱ ነኝ። በምን እንርዳ ካላችሁን ጥቂት ነገር ብቻ እንጠይቃችኋለን። Like አድርጉ፣ share አድርጉ፣ በነፃነት ሀሳቦቻችሁን አስቀምጡልን። VPN አብርታችሁ ተመልከቱን። አይ በገንዘብ እናግዛለን ደግሞ ካላችሁ በ Super Thanks ከሀገር ውጭ ያላችሁ በቻላችሁት ደግፉን። እኛ በሌላ መረጃ እንመለሳለን። እንግዲህ እስከዛ ድረስ ተሰነባበትን። አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ይክበር ይመስገን። ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ አሜን።